16 ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 7 ለሐምሌ በዛቲ ዕለት አዕረፈ አብ ቅዱስ አባ ሲኖዳ ጽሙድ ወመስተጋድል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 7 በዚች ቀን ቅዱስ አባት የባሕታውያን አለቃ የሆነ መስተጋድል አባ ሲኖዳ አረፈ። ይህም ቅዱስ በግብፅና በአክሚም አውራጃ ስሟ ስንላል ከምትባል አገር ከላይኛው ግብፅ ነበር። ስለ እርሱም የመላእክት አምሳል የሆነ አባ ሐርስዮስ ትንቢት ተናገረለት። እርሱም ስለ ገዳም አገልግሎት ከመነኮሳት ጋር ሲሄድ የዚህን የቅዱስ ሲኖዳን እናት ውሃ ለመቅዳት ወጥታ አገኛት። ወደ እርሷ ሄዶ ሶስት ጊዜ ራሷን ሳማትና እንዲህ አላት፦ ዜናው በዓለም ሁሉ የሚሰማ የስሙ መዓዛ ከሽቱ የሚጥም የሆነ የሆድሽን ፍሬ እግዚአብሔር ይባርክ። እነዚያ መነኮሳትም ባዩት ጊዜ አድንቀው አባታችን አንተ የሴት ፊት ማየት ከቶ አትሻም ነበር፣ ዛሬ ግን ከሴት ጋር ትነጋገራለህ አሉት። ልጆቼ ሆይ ያው የእግዚአብሔርን ምሕረት ተስፋ የሚያደርግ ዓለም ሁሉ የሚጣፍጥበት ከዚች ሴት የሚወጣ የጨው ቅንጣት አለ አላቸው። አንድ በገድል የጸና ጻድቅ ሰው መነኮስ ነበረ። እርሱም መልሶ አባ ሐርስዮስን እንዲህ አለው፣ እግዚአብሔር ሕያው ነው። አንተ ራሷን ትስም ዘንድ ወደዚያች ሴት በቀረብክ ጊዜ በእጁ የእሳት ሰይፍ የያዘ የእግዚአብሔርን መልአክ በዙሪያዋ አየሁት። ራሷንም በሳምካት ጊዜ ክብር ይግባውና የጌታችን የኢየሱስ ክርስቶስ ወዳጁ ሆይ ሰላም ይገባሃል ሲልህ፣ ደግሞም ከዚች ሴት የሚወለደው የተመረጡ ቅዱሳንን ሁሉ ልባቸውን ደስ ያሰኛል። ወልደ እግዚአብሔርም ከእርሱ ጋር ብዙ ጊዜ ይነጋገር ነበር ሲል ሰማሁት አለ። በግንቦት 7 ቀን ይህ ቅዱስ አባ ሲኖዳ ተወለደ። ባደገም ጊዜ አባቱ በጎች ስለነበሩት ለልጁ ለሲኖዳ እንዲጠብቃቸው ሰጠው። ይህ ሲኖዳ ምሳውን ለእረኞች ሰጥቶ እስከ ማታ ድረስ ይጾም ነበር። በሌሊትም ከውሃ አዘቅት ውስጥ ወርዶ ከዚያ ቆሞ እስኪነጋ ድረስ ሲጸልይ ያድር ነበር። በክረምትም ሆነ በቁር ሰዓት እንዲህ ያደርግ ነበር። አባቱም የሲኖዳ እናት ወንድም ወደ ሆነ ወደ አባ አብጎል እጁን በላዩ ጭኖ ይባርከው ዘንድ ወሰደው። አባ አብጎልም ባየው ጊዜ የሕፃኑን እጅ አንስቶ በራሱ ላይ አድርጎ ሲኖዳ ሆይ ባርከኝ፣ ለብዙ ሕዝብ ታላቅ አባት ትሆን ዘንድ የሚገባህ ሆነሃልና አለው። አባቱም በአባ አብጎል ዘንድ ተወው። ከዕለታትም በአንዲቱ ቀን አባ አብጎል እንዲህ የሚል ቃል ከሰማይ ሰማ። እነሆ ሲኖዳ ለዓለም ሁሉ አርሲመትሪዳ የባሕታውያን አለቃ ሆኖ ተሾመ። ይህም ሲኖዳ ለዓለሙ ሁሉ ብርሃን እስከሚሆን በበጎ አምልኮ ያለማቋረጥ በጾምና በጸሎት በስግደትና በመትጋት ታላቅ ተጋድሎ መጋደልን ጀመረ። ከዚህም በኋላ በአንዲት ቀን ለአባ አብጎል የእግዚአብሔር መልአክ ተገለጠለትና የኤልያስን አስኬማ የሰለስቱ ደቂቅን ቆብና የመጥምቁ ዮሐንስን ቅናት አመጣለት። እንዲህም አለው፣ እንድትጸልይና የምንኩስና ልብስ ለሲኖዳ እንድታለብሰው እግዚአብሔር አዞሃል። ያን ጊዜም አባ አብጎል ተነስቶ ጸለየ፣ የምንኩስና ልብስንም አለበሰው። ከዚህም በኋላ ተጋድሎውን አበዛ። ለመነኮሳት፣ ለመኳንንት፣ ለሕዝባውያንና ለሴቶች ለሰዎች ሁሉ መመሪያ የሚሆን ስርዓትን ሰራ። ከኤፌሶንም የ200 የኤጲስቆጶሳት ጉባኤ ስለ ከሃዲው ንስጥሮስ በተደረገ ጊዜ ከማህበሩ አባላት ከሊቀ ጳጳሳት ቄርሎስ ጋር ወደ ጉባኤው ሄደ። ንስጥሮስም ከክህደቱ ባልተመለሰ ጊዜ አውግዘው ለይተው አሳደዱት። ከዚህ በኋላም ወደ ሀገራቸው በመመለሻቸው ጊዜ መርከበኞች ከሊቀ ጳጳሳቱ ጋር አትሳፈርም ብለው አባ ሲኖዳን ከለከሉት። እርሱም ወደ እግዚአብሔር በጸሎት ማለደ። ወዲያውኑም ደመና መጥታ ተሸከመችውና አባ ቄርሎስ በመርከቡ ውስጥ እያለ በበላዩ በአንጻሩ አደረሰችው። አባቴ ሆይ ሰላም ላንተ ከአንተ ጋር ላሉትም ይሁን ብሎ ሰላምታ ቀረበ። በመርከብ ያሉት ሁሉም ላንተም ሰላም ይሁን፣ በጸሎትህም አትርሳን አሉት። እጅግም አደነቁ። ለሚፈሩት ይህን ያህል ጸጋ የሚሰጥ እግዚአብሔርንም አመሰገኑት። ወደ ገዳሙም ደርሶ ከልጆቹ መነኮሳት ጋር የመንፈቀ ሌሊትን ጸሎት አደረገ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ብዙ ጊዜ ወደ እርሱ እየመጣ ያነጋግረው ነበር። እርሱም የመድኃኒታችንን እግሩን ያጥበው ነበር፣ አጣቢውንም ይጠጣ ነበር። ጌታችንም ብዙ ምስጢራትን ገለጠለት፣ ትንቢቶችንም ተናገረ። ከዚህም በኋላ ፈጽሞ ባረጀ ጊዜ ሐምሌ 7 ቀን ተኛ። ክብር ይግባውና ጌታችን ኢየሱስ ክርስቶስ መጥቶ እያረጋጋው በእርሱ ዘንድ ተቀመጠ። ብፁዕ አባ ሲኖዳም ጌታችንን እንዲህ አለው፣ ጌታዬ ፈጣሪ የልጅ ሶስትነትንና ጌትነትን ስለሚነቅፉ ከሃዲያን ወደ ጉባኤው እሄድ ዘንድ እንዲጠሩኝ ሊቀ ጳጳሳት ወደ እኔ ልኳልና እንደ ቀድሞ ታጸናኛለህን? ጌታችንም በጸጋው በጸጋና በጥዑም ቃል እንዲህ ብሎ መለሰለት። ወዳጄ ሲኖዳ ሆይ ሌላ እድሜ ትሻለህን? እነሆ ዕድሜ ሁሉ 120 ዓመት ከ2 ወር ሆኖሃል። ዕድሜ 9 ዓመት ሲሆን አስኬማ ለበስክ። ከዚያ በኋላ 111 ዓመት ከ2 ወር ኖርክ። አሁንስ ድካምህ ይብቃህ። ይህንንም ብሎ ጌታችን በክብር አረገ። በዚያን ጊዜም የቅዱሳት አንድነት ማህበር ወደ እርሱ መጡ። ክብር ይግባውና ጌታችን ኢየሱስ ክርስቶስንም ዳግመኛ አየው። ልጆቹንም ክብር ይግባውና ለጌታዬ ለኢየሱስ ክርስቶስ እሰግድ ዘንድ አንሱኝ አላቸው። አንስተውም ሰገደለት። ከዚህም በኋላ ዳግመኛ እንዲህ አላቸው፣ ወደ እግዚአብሔር አደራ አስጠብቅኋችሁ። ነፍሴም ከዚህ ከደካማው ስጋ የምትለይበት ጊዜ ደርሷል። እኔም ለአባታችሁ ለዊዳ እንድትታዘዙ አዛችኋለሁ። ከእኔ በኋላ ጠባቂያችሁ እርሱ ነውና አላቸው። ለልጆቹም ይህን በተናገረ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ የመረጥሁ ሲኖዳ ሆይ ብፁዕ ነህ፣ ቸርነት ይደረግልሃል። በሕይወት ዘመን ሁሉ አንተ የምወደውን ስራ ሰርተሃልና እንግዲህ ወደ ዘላለም ተድላ ታርፍ ዘንድ ወደ እኔ ና አለው። ያን ጊዜም ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለሙ ትኑር። ሰላም ለሲኖዳ ዘተውህባሁ በጽድቅ አስኬማ ነቢይ ኤልያስ ወቆብአ ሰለስቱ ደቂቅ ወሶበ ከልወ ይጽአን በሐመረ ቄርሎስ ሊቅ እንዘ ያስተርኢ ለዓይነ ማህበር ጽፉቅ ፍኖተ ደብሩ መሰጦ ደመና ረቂቅ። በዚችም ቀን የአባ መቃቢስና የአባ የጊዮርጊስ የአግራጥስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። በዚችም ቀን የሮሜ ከተማ ሊቀ ጳጳሳት ቅዱስ አግናጤዎስ በሰማዕትነት ሞተ። እርሱም ከቅዱስ ጴጥሮስ በኋላ በከሃዲው ንጉሥ በጠራብያኖስ ዘመን ሆነ። ይህም ንጉሥ ስለ አባት አግናጤዎስ የጣዖት አምልኮን እንደሚያቃልል ሕዝቡንም ሁሉ እንደሚያስተምር ክብር ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን እንደሚያስገባቸው በሰማ ጊዜ ወደ እርሱ አስቀርቦ ለአማልክት መስዋዕት አቅርብ አለው። ቅዱሱም እኔ ለረከሱ ጣዖታት አልሰዋም ብሎ መለሰለት። ንጉሡም ብዙ ቃል ኪዳኖችን በመግባት አባበለው። ባልተቀበለውም ጊዜ ለአንበሳ ሰጠው። ያን ጊዜም ቅዱስ አግናጤዎስ በቀናች ሃይማኖት እንዲጸኑ ሕዝቡን አዘዛቸው። ከዚህም በኋላ አንዱ አንበሳ ቀርቦ አንገቱን ያዘው። ያን ጊዜም ክብር ይግባውና በጌታችን እጅ ነፍሱን ሰጠ። ከዚህ በኋላ የአንበሳ ወደ ስጋው አልቀረበም። ምእመናንም መጥተው ስጋውን ወሰዱ፣ በመልካም ቦታም አኖሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን ለዘላለሙ። ሰላም ለአግናጤዎስ ለመንበረ ጴጥሮስ ዘወረሳ እምነ መናብርት ኩሉ ዘተለአለ ሞገሳ ለመስዋዕተ ጣዖት ምንንት እንዘ ያረኩሳ በፍጻሜ ስሙ ቀተሎ አንበሳ ወምድረዝ ይቀርበ ለስጋዊ ግስሳ። በዚችም ቀን ልቡ ልዩ የሆኑ ሶስቱ አካላት በኦሪት መጽሐፍ እንደተጻፈ ወደ አብርሃም ቤት ገቡ። ያቀረበላቸውንም ተመገቡ። የይስሐቅንም ልደት አበሰሩት፣ ባረኩት፣ አከበሩትም። ለእግዚአብሔር ምስጋና ይሁን፣ እኛንም በአባታችን በአብርሃም ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 8 በዚች ቀን በጎ ስም አጠራር ያለው የአባ መቃርስ ገዳምና የዓለም ሁሉ ኮከብ የሆነው ቅዱስ አባት አባ ብሶይ አረፈ። በዚችም ቀን ዳግመኛ ከእስክንድሪያ ከተማና ከገምኑዲ የሆኑ ቅዱሳን አቤሮንና አቶም በሰማዕትነት ሞቱ። በዚችም ቀን ከግብፅ ደቡብ አካ በሚባል አውራጃ ባራ በምትባል መንደር ይኖር የነበረ ቅዱስ ሰማዕት አባ በላኒ አረፈ። በዚችም ቀን አባ ኪሮስ የቀበረው የንጉሥ ልጅ ድሃ የነበረው አባ ሚካኤል አረፈ። በዚችም ዕለት ከላይኛው ግብፅ ከብህንሳ ከተማ አባ ቢማ በሰማዕትነት ሞተ።
በዚችም ዕለት በምዕራባዊ በረሃ የሚኖር ታላቅና ክቡር አባት የሆነው የአባ ኪሮስ የዕረፍቱ መታሰቢያ ሆነ። ዛቅረብኩ ማሕሌተ ዘኪርያ ይላፈ ምለተ ጸምዱ ከዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸሪቀ መበለት ኩፈ ምላቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘ ጻፎ በክርታስ ወለዛ አጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስውረ የመሐረነ ኢየሱስ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ናሁ መጠነ ድርሳን አብ ወልድ መንፈስ ቅዱስ ዘይትነበብ በወርኃ ሐምሌ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ ወር የሚነበብ የአብና የወልድ የመንፈስ ቅዱስ ድርሳን ማንበብ እንጀምራለን። ምድር የእግሩ ማመላለሻ ሰማይ ዙፋኑ በሚሆን በእግዚአብሔር ስም አምነን እንጀምራለን። ተአምራትን ያደረገበት ከሃሊነቱ የገለጸበት ለዘላለሙ በእውነት። ሁላችሁ አሕዛብ በከበሮና በእንዚራ ድምፅ አምላካችንን ደስ እናሰኘው ዘንድ ኑ ተሰብሰቡ። በጽናጽልና በመሰንቆ በበገና እየመታን አምላካችን እናመሰግነው ዘንድ ኑ። አብ ወልድ መንፈስ ቅዱስ እናመሰግነው ዘንድ ኑ። የሙሴ እህት ማርያም እስራኤል ኤርትራን በተሻገሩ ጊዜ እግዚአብሔርን እንዳመሰገነችው እኛም እንድናመሰግነው ዘንድ ኑ። በወርቅና በብር ሳንገዛ ስጋውን ደሙን የሰጠን አምላካችን እግዚአብሔርን እንወደው ዘንድ ኑ። ኃጢአታችንን ሳያስብ ከሲኦል ምሽግ አወጣን። ለዲያብሎስ ከመገዛት ነጻ አደረገን። በመከራ በሐዘን ከመኖር አዳነን። በ5500 ዘመን ለአዳም የሰጠውን ተስፋ ከፈጸመ በኋላ ወልድ በመለኮቱ ከአብና ከወልድ ከመንፈስ ቅዱስ ሕልውና ሳይለይ ከሰማየ ሰማያት ወርዶ ስጋን ለበሰ። በሰው አቅም ልክ በእመቤታችን ማኅፀን ተወለደ። ማደሪያው ትሆን ዘንድ ከሁሉ ለይቶ የመረጣት 9 ወር ከ5 ቀን በማኅፀኑ አደረ። እጓለ አንበሳ አማኑኤል ተወልዶ በአብ ቀኝ ሆኖ ዲያብሎስን ድል ነሳ። አምላክን በወለደች በሁለት ወገን ድንግል ከምትሆን ከእመቤታችን ስጋን ተዋሃደ። በቤተልሔም ወለደችው። የዓለም ሁሉ ጌታ ከተወለደ በኋላ ፍጥረትን ሁሉ የፈጠረ እንደ ሕፃናት ሲጫወት በሰው ስርዓት እንደ ሰው እየበላ እየጠጣ አደገ። በግብጽ ታላላቅ ተአምራትን ያደርግ ዘንድ ከጀመረ በኋላ ታላቅ ተአምራትን አደረገ። 4 ቀን የሆነው የሞተ አልዓዛርን ከመቃብር አስነሳው። ዓይናቸውን ለታወሩ ብርሃንን ሰጣቸው። ሐዲስ የወንጌል ትምህርትንም አስተማራቸው። እስከ ዓለም ዳርቻ ድረስ አስተማረ። የአብ የባህሪ ልጅ በትህትናው ከዙፋኑ ወርዶ ከኃጢአት ብቻ በቀር እንደኛ ሰው ሆነ። የእኛ ስጋን ተዋህዶ ዲያብሎስን ድል ነሳ። በዚህ ዓለም እንደ ሰው ኖረ። 33 ዓመት ከ3 ወር ከተፈጸመ በኋላ እኛን ያድነን ዘንድ በችንካር ተቸነከረ። በፈቃዱ በዕፀ መስቀል ላይ ተሰቀለ። የማይሞት አምላክ ኃጢአት ሳይኖርበት ሞተ። ከኃጢአት ቀንበር ነጻ ያወጣን ዘንድ በመስቀል ላይ ራሱን ሰዋ። በዕፀ መስቀል ላይ እጁን ዘረጋ። እጁም እግሩም ተቸነከረ። አዕጽምቱም በመለያየት በአይሁዳዊ ቃል ተቆራረጠ። ፊቶቹ እንደ ሌባ ተመታ። ከሁለቱ ወንበዴዎች ጋር በመስቀል ተሰቀለ። ራሱንም በዘንግ ተመታ። እንደ ውሾች ሰኮናው ተከበበ። ሊገድሉት ወደዱ። ከሐሞት ጋር መጻጻ ጠጡት። በአሽክትና በዘንግ አስረው ወደ ዕፀ መስቀል ላይ አውጥተው ካፉ ጨመቁበት። ሞተ። ያን ጊዜ ነፍሱ ከስጋው ለየ። በለንጊኖስ ጦር ቀኝ ጎኑን ተወጋ። የሐናና የቀያፋ ሰራዊት ልብሶቹን ተካፈሉ። ዮሴፍና ኒቆዲሞስ በምድር በፍታ ገንዘው በአዲስ መቃብር ቀበሩት። ክርስቶስ እንዳይነሳ 3 ቀን መቃብሩ ተጠበቀ። የአብ አካላዊ ቃል የጠፋ በግን ይፈልግ ዘንድ ከመስቀል ወርዶ አዳም ወዳለበት ወደ ሲኦል ሄደ። ከታሰረበትም ያወጣው ዘንድ ወደ ቀደመ ቦታውም ይመልሰው ዘንድ ከወደደ በኋላ ሲኦል ስሙ አማኑኤል የተባለ የአምላክ ልጅ ወደ እርሷ ሲመለስ ባየችው ጊዜ ስጋን ተዋህዶ ስልጣኔን የቀማኝ ይህ ማን ነው ብላ እየጮኸች ሸሸች። ስልጣኔን የሚቀማኝስ ምድራዊ ሰው አይደለም፣ ይህ ድል የነሳኝ ኃይለኛ ከአብና ከወልድ ከመንፈስ ቅዱስ ኃይል ይመስለኛል እንጂ ከእነርሱ አንዱ ከወገኖቹ ስጋን የለበሰ እሱ ድል ነሳኝ እንጂ ያለ እርሱ ሌላ ስልጣን አያከሽፈውም። ጌታ ኢየሱስም የሀጣን ነፍሳት ወዳሉበት ቦታ ገባ። በዚያን ጊዜ ከፀሐይና ከጨረቃ እጥፍ ድርብ የሚያበራ ፍጹም ብርሃን ገለጸላቸው። ይኸውም የሕይወት ብርሃን የሚሆን የአብ የወልድ የመንፈስ ቅዱስ ቃላቸው ኢየሱስ ክርስቶስ ነው። ነፍሳትንም ሀጣንንም ደስ አሰኛቸው። የአብ የወልድ የመንፈስ ቅዱስ ረድኤት ባቸው በረከታቸው ጠባቂነታቸው አይለየን ለዘላለሙ አሜን።
የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት።
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።